አትሌት ቀነኒሳ በቀለ ከ12 ዓመታት ቆይታ በኋላ የ2024 ኦሎምፒክ ላይ የሚሳተፍ መሆኑ በአትሌቲክስ አፍቃሪያን ዘንድ ደስታን ፈጥሯል። በፓሪስ 2024 ኦሎምፒክ ኢትዮጵያን ከወከሉት አትሌቶች ውስጥ የ41 ዓመቱ ቀነኒሳ በቀለ ይገኝበታል። በ5000ና 10,000 ሜትር የሶስት ጊዜ የኦሎምፒክ ሻምፒዮናው ቀነኒሳ በ2012 የለንደን ማራቶን አራተኛ ሆኖ ካጠናቀቀ በኋላ ከውድድር ጠፍቶ ቆይቶ ከወር በፊት በተካሄደው የለንደን ማራቶን ሁለተኛ መውጣቱ በነሐሴ በሚካሄደው የፓሪስ ኦሎምፒክ የማራቶን ውድድር ላይ ከኬንያዊው ኤሊውድ ኪፕቾጌ ጋር ብርቱ ተፎካካሪ አድርገዋል። የቀነኒሳ ተፎካካሪ የ39 ዓመቱ ኪፕቾጌ በ2016 ሪዮ ዲ ጄኔሮ እና በ2020 ቶኪዮ ማራቶን አሸናፊ ሲሆን በፓሪስ ውድድር ለሶስተኛ ጊዜ ድሉን በእጁ ለማስገባት አልሟል። በ2003 የፓሪስ የዓለም ሻምፒዮና ላይ ሁለቱ የረጅም ርቀት አትሌቶች ተገናኝተው እንደነበር ይታወሳል። በውድድሩ ኪፕቾጌ አንደኛ፣ ሞሮኮያዊው ሂቻም ኤል ጉሮጅ ሁለተኛ፣ ቀነኒሳ ደግሞ ሶስተኛ ሆነው ጨርሰዋል። በድጋሚ በ2008 ቤጂንግ ኦሎምፒክ በሁለት ውድድሮች ብርቱ ፉክክር አድርገው በ5000 ሜትር ቀነኒሳ ስለሺ ስህንንና ኪፕቾጌን አስከትሎ አንደኛ ሆኖ አጠናቋል። በዚሁ የኦሎምፒክ ዘመንም ቀነኒሳ በ10,000 ሜትር ድል ቀንቶታል። የ2024ቱ የፓሪስ ኦሎምፒክ ላይ የሚያደርጉት ፍጥጫ ከ12 ዓመታት ቆይታ በኋላ የቀነኒሳ ወደ ኦሎምፒክ መምጣቱ በአትሌቲክስ አፍቃሪያን ዘንድ ደስታን ፈጥሯል።